ሰላም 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 ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ትርፍርፍ ሙልት ይበልልኝ እና እንዴት ናችሁ? ሁሉ ሰላም? እኔ ጋ እግዚአብሔር የተመሰገነ ይሁን ሁሉ ሰላም ነው። እና እስቲ ይቺን የቡና ምንጣፍ እንዴት አያችኋት? ቁጭ ከማለት አንዳንዴ የሚያውቁትን ነገር እያነሱ መስራት አጋጣሚውን ካገኙ አሪፍ ነው ብዬ እንትን እላለሁኝ፣ እንደኔ ማለት ነው። አሁን ይሄ እኔ ቡና ምንጣፍ ጅማሬው ነው። እንግዲህ አስተያየታችሁን ጠብቃለሁኝ። ከእንደገና ደግሞ እንትኑን አሳያችኋለሁ። ጀበናዬ ባዶ ናት እና ጀበናዬ ያሳዘነችኝ። እስቲ ቆይ ረከቦትም የለኝ። ረከቦት 300 ምናምን ብር ከመግዛት እንግዲህ 300 ብርን እስቲ በ20 ብር ስታበዙት ስንት ብር ነው የሚመጣው? አንድ ረከቦት 6000 ብር። እንግዲህ ለእኔ ቡና ብቻ ከማረግ እኔ ራሴ እዚህ ጋር አሁን ፉርሻዬን የቡና ምንጣፌን እሰራና ከዛ ደግሞ ረከቦት እሰራላታለሁ። ረከቦት እንዴት አይነት ቆንጆ ረከቦት እንደምሰራ አሳያችኋለሁ። ጀበናዬን እዩዋት፣ ጀበናዬን እዩዋትና እስቲ ጀበናዬ አታሳዝንም? እንደ ረከቦት ደግሞ የምጠቀምበት፣ እንደ ረከቦት የምጠቀምበት እዚህ ጋር እንደ ረከቦት የምጠቀምበት ሳንበታለሁ ይሄን ማለት ነው። ጀበናዬ እቺ ናት። እንግዲህ አሁን ለዚች ጀበና ነው፣ ለዚች ጀበና ቆንጆ የቡና ምንጣፍ፣ ለዚህ ጀበና ቆንጆ የቡና ምንጣፍ እሰራላታለሁ። እዚህ ጋር ደግሞ እንግዲህ ከበቀለልኝ ደግሞ ይኸውና እዚህ ጋር ጤና አዳም ተክያለሁኝ። ከሰው ቤት ሄጄ አግኝቼ አምጥቼ ጤና አዳም ተክያለሁ። እዚች ጋር ጤና አዳም ተክያለሁ። እንግዲህ እንደምታዩት ነው ጤና አዳሙ እየደረቀችብኝ እየደረቀችብኝ አስቸገረችኝ። አንድ ወር ይሆናታል እንግዲህ ከተከልኳት። በቃ አሁን ቹትና እቺ ቆንጆዬ ጀበና አለችኝ። ለዚች ቆንጆዬ ጀበና ደግሞ የሚያስፈልጋት ረከቦት ነው። ረከቦቷን ሰራላታለሁ። አሁን ለጊዜው ግን የቡና ምንጣፏን ልሰራላት ነው ማለት ነው። የቡና ምንጣፏን ልሰራላት ነው ለጀበናዬ። እንደምታዩት ጀምሬዋለሁ። አሰራሩን ካላችሁ ነግራችኋለሁ። አሁን ጀምሬዋለሁ። ሲያልቅ ደግሞ የማሳያችሁ ይሆናል ማለት ነው። እንደምታዩት እዚህ ጋር የሚቀጥለውን የማደርገው በእንትን ነው፣ በቢጫ። ነጭ ፈልጌ ፈልጌ ያጣሁኝ፣ ያየሁበት ቦታ ተመልሼ መሄድ አልቻልኩም። ግን ይሄኛውን አሁን በቢጫ ነው የማደርገው። ከዛ ደግሞ ሲያልቅ አሳያቸዋለሁ። ለጊዜ የጀመርኩት ይኸውና ጅምሬ ይሄን ይመስላል። እንግዲህ ቆጥሬ ነው። አሰራሩን ደግሞ በደንብ አሳያቸዋለሁ። እና ይኸውና ይኸው እንደምታዩት ይኸውና አሁን አንደኛው ይቀራል። አንደኛው ከተሰራ በኋላ ደግሞ ዘርፍ ይደረግለታል። ከዛ በኋላ በቃ ጀበናዬ ረከቦት ነው የሚቀረኝ። ረከቦት ደግሞ እንዴት እንደምሰራ በምን እንደምሰራ አሳያቸዋለሁ። እንጨት ፈላልጌ ቆንጆ አይነት ረከቦት እሰራለሁ። እዚህ 300 ብር ምናምን ከመግዛት ለራሴ በቂ ነው። አነስ ያለች ረከቦት አንድ ስድስት ስኒ ምናምን የምትይዝ አርጌ እሰራለሁ። ከዛ ያው ለእንቁጣጣሽ ዝግጅት ነው እንግዲህ እንደምታዩት ያው በአረንጓዴና በቢጫ ነው፣ ምኞት ነው። አረንጓዴው ደግሞ መጪው ያው ዝናባችን ሲያልቅ እንግዲህ መስከረም ላይ፣ ቢጫው ደግሞ ያው አበባችን ነው፣ አደይ አበባችን። አሁን በዚህ መልኩ እንግዲህ ይሄንን ጨርሻለሁ። ሁለተኛውን ደግሞ በሚቀጥለው ሰራትና ሲያልቅ ደግሞ ዘርፉ ተደርጎበት እንዴት እንደሆነ አሳያችኋለሁ። Color ምርጫዬ እስቲ ከተመቻችሁ like ማድረጋችሁን እንዳትረሱ። የዛሬ ቪዲዮ ይሄን ይመስላል። ከጅምሩ ማየት የምትፈልጉ ካላችሁ ደግሞ ከጅምሩ ካጀማመሩ ከናሰራሩ፣ ይሄ ቀላል ስራ ስለሆነ ሁልጊዜም በቀላሉ መስራት ይቻላል። በተረፈ ደግሞ የተለያዩ ዲዛይኖች አሉ። መስራት የምትፈልጉ ከሆነ፣ ማወቅ የምትፈልጉ ከሆነ ከጅምሩ አሳያችኋለሁ። ስለዚህ comment ኣችሁ ላይ አስቀምጡልኝ። አጀማመሩ እንዴት እንደሆነ በቁጥር እንደሚሰራ አሳያችኋለሁ። በጣም ቀላል ስራ ነው። እያንዳንዳችሁ እንግዲህ እስካላችሁ ድረስ ያላችሁበት ሀገር ቡና ማፍላት ሲያምራችሁ ጎዝጎዝ አድርጋችሁ ያው ከጓሮ ሳርም ስለሌለ ይህን እንደ ሳር መጠቀም ትችላላችሁ። ምንጣፉን ዘርጋ አድርጋችሁ ረከቦታችሁን አድርጋችሁ ቡናችሁን ፈንድሻችሁን ፏ ትሉበታላችሁ። እኔ ተመችቶኛል የሰራሁት ነገር ያው ለእናንተ share ለማድረግ ብዬ ነው። ባለችኝ ሰዓት ነው እንግዲህ የተወሰነ ሰዓት ነው የሚፈጀው፣ ብዙም አይደለም። የተወሰነ ሰዓት ሲኖራችሁ ስልካችሁን ትከፍቱና ከስልካችሁ ላይ የምታዳምጡትን እያዳመጣችሁ ይሄንን ትሰራላችሁ ማለት ነው። ስለዚህ እኔ ተመችቶኛል። የተመቻችሁ ደግሞ like አድርጉ፣ comment ኣችሁ share ማድረግ እንዳትረሱ። ከጅምሩ ደግሞ ማየት የምትፈልጉ ከሆነ አሳያችኋለሁ። ይኸውላችሁ እዚህ ጋር እየበላውም እየጠጣውም ነው የሰራሁት ማለት ነው። እዚሁ ጋር ቁጭ ባልኩበት እዚህ ጋር ጣውም አለ። እዚህ ጋር ደግሞ በርገሩ ጨርሼ ነው ያውና እንግዲህ እዚሁ ቁጭ ብዬ እየበላው እየጠጣው ነው የሰራሁት። Like ማድረጋችሁ እንዳይረሳ፣ comment ኣችሁን አስቀምጡ። ከጅምሩ ማየት የምትፈልጉ ከሆነ በ comment አሳውቁኝ። እንግዲህ ያው እንዲፏ አድርጌያታለሁ። ነገ ደግሞ ባለችኝ ሰዓት ሁለተኛዋን እጨርስና ዘርፏን አድርጌ ፏ ብትን ስልባት ቡናዬን ጎዝጎዝ ሳደርግባት አሳያችኋለሁ ማለት ነው። ጅምሩን አሰራሩን ማወቅ የምትፈልጉ አስቀምጡልኝ፣ comment ላይ አሳውቃችኋለሁ። በተረፈ ከኔ ጋር ያላችሁ የምትመጡ የምታዩኝ ሁሉ አመሰግናለሁ። ለሀገራችን ኢትዮጵያ ሰላሟን እመኛለሁ። መጪው ጊዜ የተባረከ ይሁን። ለአዲስ ዓመት ዝግጅት እያደረግኩ ነው። እንግዲህ አዲስ ዓመትን ፏ ብትን ብዬ ልቀበለው። መልካም ጊዜ። Bye bye።